ኢትዮጵያ የፊታችን ግንቦት ወር ለምታካሄደው ስድስተኛው ሀገራዊ ምርጫ ዲሞክራሲያዊ መሆን የሕዝብ የነቃ የምርጫ ተሳትፎ ወሳኝ ነው። በዚህ መሰረትም በአማራ ክልል የህብረተሰቡ ዝግጅት ምን ይመስላል የሚለውን ስንቃኝ ከፋና ቴሌቪዥን ጋር ቆይታ ያደረጉት አስተያየት ሰጪዎች ለሀገሪቷ የተሻለ ተስፋን ሊያመጣላት ይችላል ብለን ያመንበትን ለመምረጥ ተዘጋጅተናል ይላሉ።
እኔ በተስፋ ነው የተዘጋጀው ያለው። በነገራችን ላይ እኔ በ1997 በተደረገው ምርጫ 12ኛ ክፍል ነበርኩና ጠዋት 12 ሰዓት ወጥቼ 12 ሰዓት ላይ ቆሜ መርጫለሁ እና የዛኔ የነበረው ነገር ያው መልሶ እንዳልሆነ ሲሆን በቃ ምርጫ ከዚህ በኋላ በዚች ሀገር አያስፈልግም በሚል ተስፋ ቆርጬ ነበር እና በዚህ አመት ግን ያው ያለው ትልቅ የለውጥ ሂደት ስለሆነ ማለት ነው ጥሩ እኔ የምፈልገውን ሰው ወክላለሁ ወይም የሚያስተዳድረኝን ወክላለሁ ብዬ በዝግጅት ነው ያለሁኝ።
ለእኔ ያስፈልገኛል ወይም ለህዝብ ለእኔ ይመቸኛል የሚለኝን ፓርቲ፣ ይሆነኛል ብዬ የሚወክለኝን ፓርቲ እመርጣለሁ ብዬ ነው የማስበው።
ዝግጅታችንማ መቼም ቆየው የተሻለ ይሆናል ብለን እንገምታለን። የተሻለ ስለሚሆን የተሻለውን የሚያውቀውን ሀገሪቱን አንድ አድርጎ የሚመራን ይስጠን ነው ምል።
ከዚህ ሲያልፍም ማህበረሰብን የማንቃት እንቅስቃሴ አሁንም ከዚህ በላይ ያሻል የሚሉት አስተያየት ሰጪዎቹ አሁን ላይ በሚታዩት እንቅስቃሴዎች ላይ ቀጣዩን ምርጫ ፍትሐዊ ምርጫ ሊያደርጉት ይችላሉ የሚል ተስፋን የሚሰጡ መልካም ጅምሮች አሉ ይላሉ።
እስካሁን ድረስ በነጻነት እየተንቀሳቀሱ ነው ያሉት። የሚፈልጉትን ያው አርማቸውን እያስተዋወቁ እየተንቀሳቀሱ ቅስቀሳ እያደረጉ ነው ያሉ እና አሁን ከዚህ ከወዲሁ ጀምሮ ዲሞክራሲያዊ እንደሆነ ያሳያል።
ያው ምርጫዎች ይጭበረበራሉ ምናምን የሚባል ነገር ወሬ አለ። ግን አሁን በሚቀጥለው ምርጫ ያው ነፃ ምርጫና ፍትሃዊ የሆነ ምርጫ ይካሄዳል ብዬ አስባለሁ።
ድህረ ምርጫም ቢሆን የኢትዮጵያንና ሕዝቦቿን ሰላም ማስከበር የሚችል፣ አንድነትንና ህብረትን ሊያጎላ የሚችል ሀሳብና ራዕይ ባለቤት ኃላፊነትን የሚወስድ አሸናፊ እንደሚሹም አስተያየት ሰጪዎቹ ያነሳሉ።
እኛ ማንም ያሸንፍ ማን ሀገራችንን ወደ ጥሩ ነገር እንድትመራ ነው እኛ የምንፈልገው። ይቺ ሀገር ያው በስሟ ገናና ናት። ትልቅ ታሪክ ያላት የአፍሪካ የጥቁር ሕዝብ ኩራት የምናስታውሳት ሀገራችን ናት። የአንድነት ተምሳሌት ናት። ይሄን ደግሞ በተለይ በተለይ ለሀገራችን እድገት ማነቆ የሆነው ይሄ ዘረኝነት ወይም ልዩነት ጠፍቶ አንድነት ይህችን ሀገር ተከባብረን ለልጆቻችን ጥሩ የሆነ ነገር እንድናስተላልፍ ለእኔ እመክራለሁ።
አንድ የሚያደርገንና ሀገራችን ወርቅ ናት። ይችንን ለመውሰድ የሚጥሩ ብዙ አሉ፣ ተቀናቃኞቻችን አሉ እና ይህንን የሚያስወግድልን እና ትክክለኛ የሆነ ምርጫ እንዲካሄድ እፈልጋለሁ።
ህብረተሰቡ የፈለገውን ይሆነኛል የሚለውንና ገዢ ሀሳብ ባለቤት የሆነውን ፓርቲ የመምረጥ እድል እንዲኖረው እድሉን የማስፋት ስራ ተሰርቷል የሚሉት የአማራ ክልል ርዕሰ መስተዳድር፣ በምርጫው ሂደት ግን ህዝብን እኔን ብቻ ካልመረጥህ የሚል ማዋከብን ለመከላከል አስፈላጊው የጸጥታ ዝግጅት ተደርጓልም ብለዋል።
በምርጫው እኔን ብቻ ነው የምትመርጠኝ ወይም ለእኔ ብቻ ድምፅ ስጥ በሚል መንገድ የሚስተዋል ተገቢ ያልሆነ ህብረተሰብን የማዋከብ፣ ህብረተሰብን ግራ የማጋባት፣ የህብረተሰቡን ሰላም እንዳይኖር የማድረግ ስራ ከማናቸውም ኃይል እንትን አንልም። ለዚህ አስፈላጊውን የጸጥታ ስምሪት አድርገናል።
የዘንድሮ ምርጫ ሁሉንም ፓርቲዎችና ህብረተሰቡን በእኩል ተሳታፊ እንዲሆን እቅድ ተነድፎ ወደ ስራ ተገብቷል የሚሉት ርዕሰ መስተዳድሩ፣ ይህንን በሀገር ደረጃ የተያዘ አቋም ተከትሎ ምርጫው ሰላማዊ ሆኖ እንዲካሄድ ክልሉም አስፈላጊውን ቅድመ ዝግጅት እያከናወነ ነውም ብለዋል።
ዴሞክራሲያዊ ህብረተሰቡን ያሳተፈ እንዲሆንና ሁሉም ሰው ሁሉም ፓርቲዎች ይሳተፉበት እንዲሆን ለማድረግ የሚያስችል እቅድ ተዘጋጅቶ ነው ወደ ስራ የተገባው። ይህ በሀገር ደረጃም ዝግጅት አለ። ከነዚህ ውስጥ አንዱና ዋነኛው የምርጫን ጸጥታ፣ ምርጫው በሰላም እንዲካሄድ የምርጫውን ጸጥታ የሚመራና የሚያስተባብር የጸጥታ ኮሚቴ ማደራጀት ነው። ከዚህ አንጻር በክልል ደረጃ አንድ አብይ ኮሚቴ ተደራጅቷል። በየዞኖቹም ተደራጅቷል።
ከዚህ ሲሻገር የተፎካካሪ ፓርቲዎችን የመደገፍና በወንድማማችነት መንገድ የሚሄድ ስራ በክልሉ እየተከናወነ ስለመሆኑም ርዕሰ መስተዳድሩ አቶ አገኘሁ ተናግረዋል።
በምርጫው ተፎካካሪ በክልላችን ተፎካካሪ የሆኑ ክልላዊም ሀገራዊ ፓርቲዎችም አስፈላጊ ድጋፍ ማድረግ ነው። ለምሳሌ መድረክ ሲያዘጋጁ መድረኮቻቸው የተሳካ እንዲሆኑ ማድረግ፣ ከደጋፊዎቻቸው ጋር ከአባሎቻቸው ጋር የምርጫ ቅስቀሳ እንዲያካሂዱ ድጋፍ ማድረግ ነው። እኛ መደገፍ መቻል አለብን።
እስካሁን ባለው ሂደት በመናበብ እየተሰራ ስለመሆኑ የሚያነሱት ርዕሰ መስተዳድሩ በምርጫ ምክንያት ገዢው ፓርቲም ይሁን ተፎካካሪ ፓርቲዎች ክልሉን ሰላም መንሳት አይኖርባቸውም ብለዋል።
በምርጫ ምክንያት ማበሳቆል አይፈቀድም፣ ገዢው ፓርቲም ተፎካካሪ ፓርቲዎችም። ስለዚህ እስካሁን ባለው ሁኔታ በጣም ጥሩ ነው።
እየተደጋገፍን እየተናበብን እየሰራን ያለንበት ሁኔታ ነው ያለው። ክልሉ የተመቸ ሁኔታን እንዲፈጥር ለተፎካካሪ ፓርቲዎች እየሰራ ነው መሆኑን ነው ማረጋገጥ የምችለው።